ሰይጣን ነገ ንስሐ ግባ ሲል አይ ዛሬ ብሞትስ በለው። እንደውም ማር ይስሐቅ የተባለው አባት ማታ ለጸሎት ወደ መኝታ ስትሄድ ይላል አልጋህን እንዲበላት ምናልባት መቃብሬ ብትሆኝስ ዛሬ። አሁን ክርስቲያን ሞትን የሚፈራበት ምንም ምክንያት የለም። በተቃራኒው ሞት ነው ክርስቲያንን የሚፈራው። እባብ ያየ በልጥ በረየ ብሎ ይናገራሉ። ሰይጣን መስቀልን የሚያውቀው ክርስቶስ በተሰቀለ ወቅት ነው። ስለዚህ አንድ መስቀል የያዘ ክርስቲያንን ሲያይ ሰይጣን ይደነግጣል። ትዝ የሚለው የተሰቀለው ስለሆነ። ቅዱስ ዮሐንስ አፈወርቅ ይላል ሞት መሪር ሆኖ እኔ መሪር ነው የምላችሁ አይምሰላችሁ፣ ስለ ኃጢአታችሁ ምን ይሆናል? መራር ይሆንባችኋል። አባ አርሳኔዎስ ዕለተ ሞታቸው በደረሰ ጊዜ ሲያለቅሱ አባ እርሶም ያለቅሳሉ አሏቸው። ለምን አላለቅስ አላውቅህም ቢለኝ ምን እመልሳለሁ አሉ ይባላል። ለዚህ ነው ቅዱስ ዮሐንስ አፈወርቅ ከሞትክ በኋላ ዓለም እንደሚረሳ ብታውቅ ኖሮ የምትወዳቸው ሰዎች፣ ቤተሰቦችህ፣ ጓደኞችህ እንደሚረሱ ብታውቅ ኖሮ ከእግዚአብሔር ውጪ ማንንም ለማስደሰት አትሞክርም ነበር ይላል። ከመሬት ተነስቶ አንድ ሰው ስለ ሞቱ ማሰብ አይችልም። ስለዚህ ተጋድሎ ይፈልጋል፣ ጾም ይፈልጋል፣ ጸሎት ይፈልጋል፣ ንስሐ ይፈልጋል፣ ስጋ ወደሙን መቀበል ይፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የልዑል እግዚአብሔር ፍጹም ሰላም እንደመጣችሁ እንደምን ቆያችሁ? አሜን። በምሕረቱ በቸርነቱ እስከዚህ ሰዓት ድረስ የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ በሚኖረን መርሃ ግብር ስነ ምግባራዊ ወይም moralistic የነገረ ሞት አስተምህሮ የምንማማር ይሆናል። ከዚህ ቀደም እግዚአብሔር ፈቅዶልን ነገረ ሃይማኖታዊ የሆነውን የሞት አንድምታ ወይም የሞት ትርጓሜን ተመልክተን ነበረ። ወደ ሕይወት ትምህርቱን ማምጣት ስላለብን በዛሬው ክፍለ ትምህርት ከኛ ሕይወት ጋር አገናኝተን ሞት በእኛ ሕይወት ውስጥ ምን አይነት ትርጓሜ ያለው፣ እንዴት ልንማርበት እንችላለን የሚለውን ክፍለ ትምህርት ደግሞ እግዚአብሔር ቢፈቅድ አሁን የምንማማር ይሆናል። አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በሳምንቱ ወይም ከዚህ ቀደም በነበረው ክፍለ ትምህርት የሞት ትርጓሜ በሐዲስ ኪዳን እንደተለወጠ ተማምረናል። በብሉይ ኪዳን ሞት ይፈራ ነበረ፣ ሞት ያስጨንቅ ነበረ፣ ሞት ብዙዎችን ግራ ያጋባ ነበር። ክርስቶስ ከሞተና ሞትን ከሻረ በኋላ ግን የሞት ትርጓሜ ተለውጧል። ሞት አሁን አዲስ ኪዳናዊ ሆኗል። ሐዲስ ኪዳናዊ ሆኗል ስንል ከዚህ ቀደም ይፈራ ያስጨንቅ የነበረ አሁን ግን በጉጉት የሚናፈቅ ብዙዎች ከክርስቶስ ጋር ልኖር እናፍቃለሁ ብለው የሚመኙት ክስተት ሆኖ እናገኘዋለን። ስለዚህ ሞት በሐዲስ ኪዳን ለመንፈሳዊ ዓለም በስጋ መታደስ የምንጸነስበት ነው ብለን አይተናል። በሐዲስ ኪዳን እንግዲህ ትንሣኤ ልደት ተብሎ ተጠቅሶ አይተናል። ትንሣኤ ልደት ከሆነ ሞት ደግሞ ጽንሰት ሆኖ እናገኘዋለን። ስለዚህ በስጋ መታደስ ለአዲሱ ዓለም የምንጸነስበት አንድ ስርዓት ቢኖር ሞት ነው። ሞት አሁን ከእግዚአብሔር ጋር ለመኖር ጉዞ የምንጀምርበት አዲሱ ስርዓት ነው። ሞት አሁን በሐዲስ ኪዳን ማለት ነው እረፍት ነው። የእረፍቶችም ሁሉ ትልቁ እረፍት ነው። አውግስጢኖስ በእግዚአብሔር እረፍት ተገኝተን በዛች በስምንተኛዋ ቀን ተገኝተን እስክናርፍ ድረስ የሰው ልጅ እረፍት የለውም ብሎ ይናገራል። ይደክማል፣ ያርሳል፣ ለምግቡ ሲል ይሮጣል። የመጨረሻዋን እረፍት የሚያገኘው ግን በሞት በኩል ነው። ስለዚህ ሞት የእረፍቶች ሁሉ እረፍት ተብሎ ይጠራል። ይህንን ሁሉ ትርጓሜ ያገኘ ነው በሐዲስ ኪዳን ክርስቶስ ከሞተ በኋላ ነው። በብሉይ ኪዳን ግን የሞት ትርጓሜ እንደዚህ አልነበረም። ስለዚህ አሁን የሚሞት ክርስቲያን ለሞት እጅግ የሚከብድ ፍጥረት ነው። እንደውም ቅዱስ አትናቴዎስ On the Incarnation ወይም በእንተ ተሰግዎተ ቃል በተሰኘው መጽሐፉ ሞት አሁን በንጉሥ ተሸንፎ እጅና እግሩ ታስሮ መንገደኞች እየደበደቡት እያፌዙበት የሚሄድን ወንበዴ ይመስላል ይላል። ባሸነፈው በንጉሥ ክርስቶስ ምክንያት እጅና እግሩ ታስሮ የክርስቶስ ምስክሮች የሆኑ ክርስቲያኖች እያሾፉበት እየዘበቱበት የሚሄድን ወንበዴ ይመስላል ይላል። እውነት ነው። ትዝ ይላችሁ ከሆነ በማቴዎስ ወንጌል ምዕራፍ 27 ላይ ክርስቶስ በተሰቀለ ጊዜ በክርስቶስ በተሰቀለበት ቦታ የሚያልፉ መንገደኞች በክርስቶስ ላይ ራሳቸውን እየነቀነቁ ይዘብቱ ነበር ይላል።
ራሳቸውን እየነቀነቁ ይዘብቱ ነበር። ምን እያሉ? እስቲ አንተ አምላክ የእግዚአብሔር ልጅ ከሆንክ ከዚህ መስቀል ላይ ምን በል ውረድ። የሰለሞንን ቤተ መቅደስ በ3 ቀን አፍርሰ የምትሰራ እስቲ የእውነት የእግዚአብሔር ልጅ ከሆንክ ከዚህ መስቀል ላይ ምን በል ራስህን አድን ውረድ እያሉ ሲዘብቱበት ነበር። አሁን ግን ሞት ተሸንፎ በተራው ተሰቅሏል። እዛ የተሰቀለ ሞት ላይ እያሾፍን እየዘበትን የምናልፈው እኛ ክርስቲያኖች ነን። ምን እያልን? ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? እያልን እየዘበትን የምናልፈው የሐዲስ ኪዳን ክርስቲያኖች ነን። ስለዚህ የሞት ትርጉም በሐዲስ ኪዳን ተለውጧል በክርስቶስ ምክንያት። አሁን ክርስቲያን ሞትን የሚፈራበት ምንም ምክንያት የለም። በተቃራኒው ሞት ነው ክርስቲያንን የሚፈራው። በማን ምክንያት? በክርስቶስ ምክንያት። ድልን በድል በነሳው በክርስቶስ ምክንያት አሁን ሞት ነው ክርስቲያንን የሚፈራው። በስነ ልቦናው ወይም ደግሞ ይሄ በስነ አእምሮ ሳይንስ፣ በ psychiatry ሳይንስ አንድ ስለ ሰው ልጆችና ስለ እንስሳት ጠባይ የሚጠኑበት ክፍለ ትምህርት አለ። Behavior ተብሎ ይጠራል። ሕክምናው ሳይንስ ላይ ያላችሁ ትረዱኛላችሁ ብዬ አስባለሁ። ስለ ሰው ልጆችና specially እንስሳት የሚጠናበት ጠባይ ነው። በዚህ የሰው ልጆችና የእንስሳት ጠባይ አንድ ኮርስ አለ behavior ተብሎ። እዛ ውስጥ ደግሞ specific ሲደረግ sensitization ተብላ የምትጠራ አንድ ጠባይ አለች። ምን መሰላችሁ? Sensitization ማለት አንድ ሰው ወይም አንድ እንስሳ ከዚህ ቀደም አንድ የሚያስደነግጥ ነገር ይገጥመውና በሌላ ጊዜ ይሄ የሚያስደነግጠውን ነገር የሚመስል ወይም ደግሞ ራሱን የሚያስደነግጠውን ነገር በድጋሜ ሲመለከት ቀድሞ ከነበረው የድንጋጤ level ጨምሮ የሚደነግጥ ከሆነ ምን ይባላል? Sensitization ተብሎ ይጠራል ብሎ ያስተምራሉ። በቀላል አማርኛ በሰሜኑ የሀገራችን ክፍል አንድ አባባል አለ። እባብ ያየ በልጥ በረየ ብሎ ይናገራሉ። ለምሳሌ አንድ ሰው እባብ ያይና የሆነ ሰዓት ላይ ልጥ ወይም እንጨት ወይም ገመድ ሲያይ እባብ መስሎት የሚደነግጥ ከሆነ ይሄን አባባል ይጠቀሙታል። አሁን ይህንን አባባል ወደ መስቀል ታሪክ እንውሰደው። ሰይጣን መስቀልን የሚያውቀው ክርስቶስ በተሰቀለ ወቅት ነው። ስለዚህ ያኔ ከመንገድ ጠርቆ ስላስወገደው አሁን መስቀል የያዘ ክርስቲያንን ሲያይ ሰይጣን ይደነግጣል። ለምን? መስቀሉን የሚያየው በማን በኩል ነው? በክርስቶስ በኩል። ስለዚህ አንድ መስቀል የያዘ ክርስቲያንን ሲያይ ሰይጣን ይደነግጣል። ትዝ የሚለው የተሰቀለው ስለሆነ። ማር ይስሐቅ የተባሉ አባት አንድ ጾም የሚጾምን ክርስቲያን ሰይጣን ሲያየው ይደነግጣል። ለምን? በገዳመ ቆሮንጦስ ክርስቶስ ድል የነሳውን ያስታውሳልና ይላል። ቅዱስ ቄርሎስ ደግሞ መስቀል የያዘ ክርስቲያንን ሰይጣን ሲመለከት ይደነግጣል፣ አጋንንት ይደነግጣሉ። ለምን? በዛ መስቀል ትዝ የሚላቸው የተሰቀለው ክርስቶስ ስለሆነ ነው። ሞትም ልክ እንደዛው ነው። ሞት አሁን ክርስቲያንን ሲመለከት ይደነግጣል። ትዝ የሚለው ያ ክርስቶስ በመቃብር ያደረው ክርስቶስ መቃብሩን ባዶ አድርጎ ስለተነሳ ድል መነሳቱን ያስታውሳልና ሞትም ክርስቲያን ሲሞት ያስፈራዋል። ሞት ክርስቲያን ሲሞት ያስፈራዋል። ስለዚህ የሐዲስ ኪዳን ሞት ፍርሃት የሌለበት ሞት ነው። ግን እውነት ለመናገር ሞትን አንፈራም። አሁን ሞት ድል ተነስቷል፣ ሞት ተሽሯል፣ ሞት ተወግዷል አልን እንጂ በዚህ ዘመን ያለን ክርስቲያኖች ሞትን አንፈራም? ሞትን አንፈራም? አዎ፣ ድምፅ አይሰማም፣ አትፈሩም ማለት ነው። አዎ፣ ልንፈራ እንችላለን። እንግዲህ ሞትን ባንፈራ ኖሮ አሁን ላይ ዓለም የደረሰችበት ደረጃ ላትደርስ ትችላለች። አሁን እኮ ሞት ተፈርቶ ስንት ምሽጎች ተሰርተዋል። ሰው ከሞት ለማምለጥ ሲል ስንት መደበቂያ፣ ምናልባት የመጨረሻው የዓለም ጦርነት ከተነሳ ዓለም ላይ ዓለምን የሚያጠፉ ቦምቦች ወይም ኒውክሌር አቶሚክ ቦምቦች ምናምን ከፈነዱ ተብሎ እኮ ስንት መደበቂያ ካምፖች ተሰርተዋል። ስንት መድኃኒቶች ተፈብርከዋል። ሰው እድሜውን ለማራዘም ሲል አይደል? ስሙን ራሱ ምንድን ነው የምንለው? የእድሜ ማራዘሚያ አይደል? ሞት ተፈርቶ እኮ ነው። ስንት አእምሮች upload ሆነዋል። ታውቃላችሁ? ምናልባት ሳይንቲስቶች ይሄን እውቀታቸውን ይዘው ከሞቱ ተብለው አእምሯቸው ወደ memory እየተገለበጠ upload እየተደረገ ነው።
ምናልባት ካጣናቸው ያላቸውን እውቀት recover ለማድረግ ተብሎ አእምሯቸውን ኮፒ እያደረጉ ነው። ምን ተፈርቶ? ሞት ተፈርቶ እኮ ነው። ስንት መጽሐፍ ተጻፈ። እኔ ከሌለው ተብሎ እኮ ስንት መጽሐፍ ተጽፏል። ሞት ተፈርቶ ነው። ከሞት ለማምለጥ ያላደረግነው ምርምር የለም። ቅርብ ጊዜ ሰምታችሁ ከሆነ ሲሞቱ ራሴን ማቀዝቀዣ ውስጥ አስቀምጡኝ የሚሉ እኮ በጣም ብዙ ተናዛዦች በዝተዋል። ድንገት ምርምር ተሰርቶ ሰውን ከሞት ማስነሳት ከተቻለ ተብሎ እንዲህ ቦታ ቅበሩኝ፣ እንዲህ ቦታ አስቀምጡኝ እስከ መባል ተደርሷል። ሆነም ቀረም ከሞት የሚያመልጥ ማንም የለም። ሁላችንም እንላለን እንሞታለን። ዛሬ ከሆነ ቀናችን እንሞታለን። እግዚአብሔር የቀጠራት ያቺ መለኮታዊ ቀን ከሆነ እንሞታለን። አንድ ታሪክ ትዝ አለኝ። አንድ ሰዓሊ ነበረ። በድሮ ዘመን ታዋቂ ሰዓሊ ነው። በስዕል ስራ የሚተዳደር ሰው ነው እና ይሄ ሰዓሊ ስዕሉን የሚስለው ገበያ አካባቢ ወይም ሰው የበዛበት ቦታ ነው እና እንደለመደው ብዙ ጊዜ እንደሚያዘወትረው አንድ ቦታ ስዕል ለመሳል ሲሄድ አንድ አይን ውስጥ የገባ ሰው አገኘ። ፊቱ አይታይም፣ ግን ጥቁር ልብስ ለብሷል። ውስጡም ጥቁር መልክ ነው የሚታየው እና ለምን አልስለውም ብሎ መሳል ሲጀምር ያ ሰው ወደ እርሱ ይመለከታል። በጣም ብዙ ሰዓት ሲያየው ነበር። ይሄ ጥቁር የለበሰ ሰው ሰዓሊውን በጣም ለብዙ ሰዓት ሲመለከተው ነበር። ብቻ ይሄ ሰው እንደምንም ብሎ ስዕሉን ጨረሰ። በጣም ደንግጧል። ለምን ከዚህ በፊት ሲስል አጋጣሚዎችን ነበር የሚጠቀመው። አሁን ግን እርሱን ብቻ የሚመለከት ሰው ነበር ያገኘው እና ስዕሉን ወስዶ ለአባቱ ሲያሳይ ይህ እኮ የሳልከው መልአከ ሞት ነው አሉት። የዚህ ሰው ዕለተ ሞት ደርሶ ነበር። እንግዲህ መልአከ ሞት የሚገለጠው ዕለተ ሞታቸው ሲደርስ ነበርና ምን ብለው መከሩት? በቃ ግሪክ ውስጥ ካሉ አንድ ደሴቶች ሄደህ ተደበቅ፣ በጣም ብዙ ደሴቶች አሉ፣ እዛ ሄደህ ተደበቅ አሉት። የ3 የ4 ቀንን መንገድ በግማሽ ቀን የጨረሰው በጣም ከመፍራቱ የተነሳ ሞትን ለማምለጥ ካለው ጉጉት የተነሳ የብዙ ቀንን መንገድ በግማሽ ቀን የጨረሰው። በኋላ ይሄ ጥቁር ሰው ወደዚህ ሰው ቤት ይሄዳል። ሲሄድ ማንን ያገኘው? አባቱን። እና አንተ ልጄ ላይ ለብዙ ሰዓት እንደዚህ አፍጥጠህ ስትመለከተው የነበረው ለምንድን ነው ብለው ሲጠይቁት ይህ ሰው ምን ብሎ መለሰ? ዛሬ ማታ እኮ ግሪክ ካሉ አንድ ደሴት መካከል ሄደ ነፍሱን ተቀበል ተብዬ ነበር። በዚህ ሰዓት እዚህ ምን ይሰራ ነበር ብዬ ነው አለ። ቀናችን ከሆነ ቀናችን ነው፣ ምንም የሚለወጥ ታሪክ የለውም። ስለዚህ ሁላችንም እንሞታለን። ለዚያ ነው ነቢየ እግዚአብሔር ቅዱስ ዳዊት ሞትን የማያይ ማን ነው የሚል ጽሑፍ በመዝሙሩ ያስቀመጠልን። ታዲያ ሞትን የምንፈራበትን ምክንያቶች ስንመለከት የመጀመሪያው ተፈጥሯዊ ነው። ተፈጥሯዊ ነው። የሰው ልጅ ከገነት ከተባረረ በኋላ፣ አዳም ከገነት ከተባረረ በኋላ አብረውት እየሰለጠኑበት ያደጉ ብዙ ጠባያት አሉ። ከተረገመ ወይም ደግሞ በአዳም ላይ ፍርድ ከተላለፈ በኋላ በሱ ሰውነት ላይ እኩያትና ፍትወታት እንደሰለጠኑበት ሁሉ የሞት ፍርድም ፍርሃተ ሞትን አምጥቶበታል። ስለዚህ አብረውት ከድካም ጋር ከገአር ጋር አብረውት እየሰለጠኑ በሱ ሰውነት ላይ አብረውት የመጡ ብዙ ጠባያት አሉ። ከነዚህ መካከል አንዱ ፍርሃት ነው። ብዙ ነገሮችን ይፈራል። ሞት አንዱ የሚፈራ ጠባይ ነው። ቅዱስ ዮሐንስ ዘሰዋስው የተባለ አባት ሞትን መፍራት ባለመታዘዝ ምክንያት የመጣ የፍጥረት ጠባይ ነው ይላል። ስለዚህ ሁላችንም ሰው በመሆናችን የምንፈራው አንድ common የጋራ የሚያደርገን አንድ ጠባይ አለ ከሌሎች ነገር ውጭ፣ እሱም ሞትን መፍራት። ስለዚህ በዚህ ምክንያት ሞትን የምንፈራ ከሆነ የተመሰገነ ፍርሃት ነው ይባላል። ሁላችንም ለምን ምናችን ስለሆነ የጋራ ጠባያችን የጋራ መገለጫችን ስለሆነ ይሄ የተመሰገነ ፍርሃተ ሞት ነው። ሁለተኛው አፍቅሮተ ዓለም ነው። ሰው ዓለምን ሲወድ ሞትን ሊፈራ ይችላል። ልንጠነቀቅ የሚገባው ፍርሃተ ሞት ከዚህኛው ነው። ዓለምን መውደድ ወይም አፍቅሮተ ዓለም። ሰዎች በብዙ ምክንያት እንግዲህ ዓለምን ሊወዱ ይችላሉ። በሕይወተ ሥጋ ሳሉ በስጋቸው ምኞት ምክንያት ሳያደርጉ ላልፍ እችላለሁ፣ ይሄን ነገር ሳልፈጽመው ላልፍ እችላለሁ ብለው ሊሰጉ ይችላሉ። በሕይወተ ሥጋ ሳሉ ስጋ በጣም ብዙ ልዩ ልዩ ምኞቶች አሉት። ይህንን ሳልበላ፣ ይህንን ሳልጠጣ፣ እዚህ ቦታ ሳልሄድ፣ እንደው ይህንን ሳልለብስ፣ ሳያምርብኝ፣ ልጆች ሳልወልድ፣ ሳላገባ፣ ቤተሰቦቼን ሳልጦር እያለ በጣም እልፍ አእላፋት ምኞቶች አሉት። እነዚህን ከመፈጸሙ እነዚህን ከማድረጉ በፊት እንደሚሞት ሲያስብ ይደነግጣል። ምናልባት ይሄ ተሳክቶለት ደግሞ ከሞተ በኋላ ያሉት ጉዳዮች ያስጨንቁታል። ለምሳሌ ከሞትኩ በኋላ ቤተሰቦቼ ምን ይሆናሉ? የትዳር አጋሬ ምን ትሆናለች? ጓደኞቼ ያዝናሉ፣ ይተክዛሉ። ምናልባት ልጆች ካሉት ልጆቼ ወላጅ አልባ ሊሆኑ ይችላሉ ብሎ ይሰጋል። ሰው ነውና። ከዚህም አለፈ ብሎ ምናልባትም ደግሞ ሁለቱም ከተሳካለት፣ ሀብቱ የተትረፈረፈ ከሆነ፣ ምኞቱ የተሳካለት ከሆነ ምን ደግሞ ያስጨንቀዋል? ይህንን ሀብቴን ምን ሳልለው ሳልጠቀምበት፣ ንብረቴን በአግባቡ ሳልጠቀምበት ብሎ ደግሞ ይጨነቃል። ስለዚህ በዚህ ስጋዊ ምኞታችን ምክንያት ሞትን ልንፈራ እንችላለን። በጣም የሚገርመው ደግሞ እዚህ ላይ የሰይጣን ሐሳብ ደግሞ የሰይጣን ተንኮል ደግሞ ይጨመርበታል። መቼ ተዝናናህ? መቼ የምትፈልገውን ነገር አደረግክ? አንተ እኮ ገና ወጣት ነህ። አንተ እኮ ገና ብዙ ነገር ይቀርሃል። ጊዜ ይሰጠናል፣ እድሜ ይጨምርልናል። በኖህ ዘመን የነበሩት ሰዎች፣ በጥፋት ውሃ የጠፉት ሰዎች 120 የንስሐ ዘመን ተሰጥቷቸው ነበር ይባላል። በእነዚህ ሰዎች ልቦና ሰይጣን ምን የሚል ሐሳብ አመጣ? 100ውን ዘመን ደስ እንሰኝ፣ ተድላ ደስታ እናድርግ፣ 20ዋን የቀረችዋን ዘመን ግን ንስሐ እንገባባታለን ብለው አቀዱ። 100ኛው ዘመን ላይ የጥፋት ውሃ መጣ። ስለዚህ ሰይጣን ሊያጠፋ ሲሞክር እድሜ ነው የሚጨምርልህ። ገና ነህ፣ ወጣት ነህ፣ ብዙ ይቀርሃል፣ ነገ ንስሐ ትገባለህ፣ ዛሬን እንደው ፈታ ብለህ አሳልፍ የሚል ሐሳብ ያመጣል። እድሜህን እንድትቆጥር የሚያደርገው የዓለምን ውበት እያሳየ ነው። የዓለምን ብልጭልጭ ጣዕም፣ ነገ እንደ ጤዛ የሚረግፈውን ውበት እያሳየ እድሜህን በዓለማዊ የጊዜ መስፈሪያ እንድትቆጥር ያደርግሃል። እድሜያችሁ ስንት ነው? ይሄ በጣም ብዙዎችን የሚያስፈራ ጥያቄ ነው። እድሜያችሁ ስንት ነው? በየትኛው የዘመን ቀመር ነው የምትቆጥሩት? ዓለም ላይ ያሳለፍነውን ጊዜ እያሰብን የምንቆጥርበት እድሜ መለኪያ ነው ወይስ ከእግዚአብሔር ጋር በነበረን ግንኙነት? ሰይጣን እንድትቆጥሩ የሚያደርገው ያቺ ብልጭልጭ ዓለም ላይ ያሳለፍናትን የስጋ ተድላ እያሳየን እንድንቆጥር ያደርገናል። በአንድ ወቅት መሪጌታ በየነ የሚባሉ አባት ነበሩ ይባላል እና ለፖሊስ ጣቢያ ለምስክር ተጠርተው እድሜዎትን ሲባል 3 ዓመት አሉ። በጣም ትልቅ ሰው ናቸው። 3 ዓመቴ ነው አሉ። አረ እንደው እርሶ ትልቅ አይደሉ፣ ለምን ይዋሻሉ? እርሶ 3 ዓመት ነው ብሎ ፖሊሱ በጣም እንትን አለ። ከዛ አይ እኔ አልዋሸሁህም፣ እድሜ 3 ዓመት ነው አሉ። እንዴት አድርገው ቢቆጥሩት ነው አላቸው። አይ እኔ ካገባው በኋላ ያለውን እድሜ ነው የነገርኩህ አሉ። አንዳንድ ሰዎች በዚህ መልክ ይቆጥራሉ። አንድ መነኩሴ ደግሞ ሲጠየቁ እድሜ 5 ዓመት ነው አሉ። እንዴት ነው አባ ሲባሉ እኔ ደግሞ ከመነኮስኩበት ጊዜ ያለውን ቆጥሬ ነው አሉ። የእናንተ እድሜ ስንት ነው? በየትኛው ካላንደር ነው የቆጠራችሁት? ከእግዚአብሔር ጋር በነበራችሁ ግንኙነት ነው ወይስ ከእግዚአብሔር ውጪ በነበረን ሕይወት? ሰይጣን ዓለምን እንድትመኝ የዓለምን ውበት እያሳየ እንድትቆጥር የሚያደርገው በራሱ የጊዜ ቀመር ነው። ስለዚህ ዓለምን ስለምንወዳት ሞት ያስፈራናል። መጽሐፍ ቅዱስ ግን እንዲህ ይለናል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል ብሎ ይነግረናል። ሶስተኛው ኃጢአት ነው። በኃጢአት ምክንያት ሞትን ልንፈራ እንችላለን። በኃጢአት ምክንያት ከዚህ ቀደም የኃጢአትን ትርጉም ተመልክተናል። ኃጢአት ማለት እግዚአብሔርን ማጣት ነው። ይሄም ሞተ ልቦና እየተባለ ይጠራል። ሰው ከእግዚአብሔር ሲለይ ሞተ ይባላል። Physically ወይም ደግሞ በስጋ ወደ መቃብር መውረድን ብቻ አይደለም። ሐሳቡ ልቦናው ከእግዚአብሔር የሚለይበት ሞት ነው ሞተ ልቦና ተብሎ የሚጠራው። ቅዱስ ዮሐንስ አፈወርቅ ጠቢብ ሰው ከሞት በላይ ኃጢአትን ይፈራል ይላል። ከሞት በላይ ማንን?
ኃጢአትን። ኃጢአት እግዚአብሔርን ማጣት፣ ከእግዚአብሔር መለየት ስለሆነ አባቶቻችን ሲኦል ማለት ከእግዚአብሔር መለየት ነው ብሎ ነው የሚያስተምሩት። እግዚአብሔርን ማጣት፣ እግዚአብሔር የሌለበት ሕይወት። ስለዚህ ትልቁ ሞት ኃጢአት ነው። አበው በብዙ መጽሐፍቶቻቸው የነገሩን ትልቁ ሞት እግዚአብሔርን ማጣት ነው። የኃጢአተኛ ሞት ደግሞ መሪር ነው። ከመሪርም በላይ እጅግ መሪር ነው የኃጢአተኛ ሞት። ብዙ የአበው ታሪኮችን አንብባችሁ ከሆነ፣ የአበው ድርሳናትን አንብባችሁ ከሆነ ኃጥአን ሲሞቱ በጭንቅ በጻር ነው የሚሞቱት፣ ጽልመት መላእክት እስኪገለጡላቸው ድረስ። የኃጢአተኛ ሞት እጅግ ጭንቅ የበዛበት ነው። በዚህ ምክንያት ኃጢአትን የሰራ ሰው ዕለተ ሞቱን ባሰበ ጊዜ ሊደነግጥ ሊፈራ ይችላል። በአንደኛ ሳሙኤል ምዕራፍ 15 ላይ አንድ ሰው ታሪክ ተጠቅሷል። አጋግ የሚባል ሰው። ይህ ሰው አበው በመጽሐፍቶቻቸው ሲናገሩ ይህ ሰው ያልተወለደ ሕፃን ምን እንደሚመስል ለማየት ሲል የሴቶችን ሆድ እየቀደደ ሕፃናቱን የሚያወጣ ሰው ነበር። መልካ ሕፃን ገና በማህፀን ያሉ ሕፃን ምን ይመስላል የሚለውን ለማየት ሴቶችን የሚገድል ሰው ነበር። የእሱ ዕለተ ሞት በደረሰ ጊዜ ግን ሞት ከመዝኑ መሪር አለ ይባላል። ሞት እንደዚህ መራር ነው ወይ አለ። ሌሎች ሰዎች ሲሞቱ ለሱ ተራ መዝናኛ ቀልድ ነበረ። እሱ ሲሞት ግን ሞት እንደዚህ መሪር ነው ወይ አለ። ቅዱስ ዮሐንስ አፈወርቅ ይላል ሞት መሪር ሆኖ እኔ መሪር ነው እምላችሁ አይምሰላችሁ፣ ስለ ኃጢአታችሁ ምን ይሆናል አለ? መራር ይሆንባችኋል አለ። በኃጢአት ምክንያት ሞት መሪር ሊሆን ይችላል። ኃጢአትን የሚያደርግ ሰው ደግሞ ከኃጢአቱ በላይ ፍትሐ እግዚአብሔር ያስፈራዋል። የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ ያስፈራዋል። አንድ አባት አንሰ እፈርህ ሰለስተ ግብራተ አሉ። እኔ ሶስት ነገር እፈራለሁ። አንደኛ ነፍስ ከስጋ መለየት፣ ጸአተ ነፍስ አሉ። ነፍስ ከስጋ ስትለይ፣ ከስጋ ተለይታ ደግሞ እግዚአብሔር ፊት ስትቆም፣ እግዚአብሔር ፊት ብቻ መቆም አይደለም፣ የእግዚአብሔርን ቃል ስትሰማ፣ የፍርድ ቃል ስትሰማ እነዚህን ነገሮች እፈራለሁ አሉ ይባላል። በጣም የሚያስደነግጥ ነው። የእግዚአብሔር የፍርድ ዙፋን ፊት ተቀምጦ ተቆሞ የእሱ ቃል ሲወጣ በጆሮ መስማት እንደምን ያለ ረዓድን ይፈጥራል፣ እንደምን ያለ ጭንቀትን ይፈጥራል። እና አባ አርሳኔዎስ ዕለተ ሞታቸው በደረሰ ጊዜ ሲያለቅሱ መነኮሳት ቀርበው አባ እርሶም ያለቅሳሉ አሏቸው። ምን አሉ? ለምን አላለቅስ አላውቅህም ቢለኝ ምን እመልሳለሁ አሉ ይባላል። እውነት እኮ ነው። የእግዚአብሔር ፍርዱ አይመረመርም። ምን ይበለን ምን አናውቅም። ስለዚህ ሞትን እንፈራለን። እነ ተዋናይ ተናግሯል። እንደውም ተዋናይ አንሰ እፈርህ በይነ አምስቱ ግብራት እለሃለው ምስሌ፣ ከኔ ጋር ስላሉ አምስት ነገሮች እፈራለሁ ብሎ የቅድሙ ሶስት ነገር ላይ ሁለት ነገር ጨምሮ ተናገረ። ፍርዱን መስማት ብቻ አይደለም፣ ፍርዱን ከሰማው በኋላ የጽልመት መላእክት ነፍሴን ይዘዋት ሲሄዱ እፈራለሁ። እነዚህ ነገሮች በሙሉ ከሚሆኑብኝ በእናቴ ማህፀን ውሃ ሆኜ በቀረው ይላል። ስለዚህ ኃጥአን ፍትሐ እግዚአብሔር የእግዚአብሔር ፍርድ ያስፈራቸዋል። በዚህ ምክንያት ሞትን እንፈራለን፣ ሞትን እንፈራለን። በተቃራኒው ደግሞ የጻድቃን ሞት እረፍታቸው ነው። የጻድቃን ሞት እረፍታቸው ነው። ወደ እግዚአብሔር ተድላ ደስታ የሚሄዱበት፣ እግዚአብሔርን የሚያዩበት። በጣም ይሄ እኮ ነው የሚገርመው። እግዚአብሔርን የሚያዩበት ሞት ነው። እግዚአብሔርን ገነታቸው አድርገው የሚኖሩበት ሞት ነው። ሲሞቱ እንደ ኃጥአን ሞት አይደለም። ቅዱሳን መላእክት ይገለጹላቸዋል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እመቤታችን ትገለጥላቸዋለች። መዓዛ ቅዱሳን ይከባቸዋል። እስቲ መጽሐፈ ስንክሳርን መጽሐፈ መነኮሳትን አንብቡ። የጻድቃንን ሞት እንዴት አድርጎ እንዴት ውብ አድርጎ እንደሚገልጸው ብዙ ታሪኮችን እናገኛለን። በተቃራኒው የኃጥአን ሞት ግን እጅግ የሚሳቀቁበት፣ እነዛ ለአእምሮ የሚከብዱ የጽልመት መላእክት ለነሱ ብቻ እስኪታዩ እስኪገለጡ ድረስ የሚንቀጠቀጡበት ሞት ነው። ስለዚህ ኃጥአን ሞትን ይፈራሉ በኃጢአት ምክንያት። ሶስተኛው የፍርሃተ ሞት መንስኤ ኃጢአት ነው። ኃጢአት ነው። ታዲያ ይህንን ፍርሃተ ሞት በምን ልናስወግደው እንችላለን? የዚህ ፍርሃተ ሞት መድኃኒቱ ምን ሊሆን ይችላል ስንል አባቶቻችን እሾህን በሾህ ይላሉ አይደል? እሾህ የሚወጣው በምንድን ነው? በሾህ ነው። ስለዚህ ሞትን ፈርቶ ስለ ሞት ያለማሰብን ህመም፣ ሞትን የመርሳት ህመምን ልናድነው ልንፈውሰው የሚቻለው በራሱ በሞት በኩል ነው። እሱም ሞትን ማሰብ ነው፣ ወይም ተዘክሮተ ሞት ይባላል። ሞትን ዕለት ዕለት ማሰብ፣ ነገ ልሞት እችላለሁ፣ ነገ ልወሰድ እችላለሁ ብሎ ማሰብ ተዘክሮተ ሞት እየተባለ ይጠራል። ስለዚህ የፍርሃተ ሞት መድኃኒቱ ተዘክሮተ ሞት ነው። ተዘክሮተ ሞት ማለት ምን ማለት ነው? ተዘክሮተ ሞት ማለት ሞትን ማሰብ፣ ሞትን ማስታወስ ማለት ነው። ሞትን ማሰብ፣ ሞትን ማስታወስ ማለት ነው። ነፍስ ከስጋ እንደምትለይ ዕለት ዕለት መዘከር። ነፍስ ከስጋ እንደምትለይ ዕለት ዕለት መዘከርም ብቻ አይደለም። ይሄንንማ በሃይማኖት የማይመስሉን ሰዎችም ያስቡታል። እነሱም እንደሚሞቱ ያውቃሉ። ከነሱ ለየት ብለን በኦርቶዶክሳዊ መነጽር ስንቃየው ሞትን ማሰብ ማለት ክርስቶስን ማሰብ ማለት ነው። ከክርስቶስ ጋር ለመኖር መናፈቅ ማለት ነው። ሞትን ማሰብ ማለት ገነትን መናፈቅ፣ ገነት መንግስተ ሰማያትን እንድትመጣ መለመን ነው። ሞትን ማሰብ ማለት ምረረ ገሃነም፣ የገሃነም እሳትን መራርነት ማሰብ ማለት ነው። ስለዚህ አንድ ሰው እነዚህን ነገሮች የሚያስብ ከሆነ የተዘክሮተ ሞት ልቦና ተሰጥቶታል ይባላል። በዚህ በሶስተኛ መጽሐፈ መቃብያን ምዕራፍ 6 ቁጥር 1 ላይ ወተዘከሩ ዕለተ ሞትክሙ ይላል። የምትሞቱባትን ቀን አስቡ ይልና ደግሞ ነፍሳችሁ ከስጋችሁ በተለየችበት ጊዜ የሚደርስባችሁን መከራ አስቡ ይላል። ስለዚህ ሞትን ነፍስ ከስጋ እንደምትለይ ብቻ ሳይሆን ነፍስ ከስጋ በተለየች ጊዜ የሚገጥመንን መከራ ጭምር ማሰብ ተዘክሮተ ሞት እየተባለ ይጠራል። ተዘክሮተ ሞት እየተባለ ይጠራል። ሞቱን እያሰበ የሚኖር ክርስቲያን ብዙ ነገር ያስተካክላል። ምናልባት እስቲ ወደ ራሳችን መለስ ስንበልና ልትሞቱ 3 ወር ቀርታችኋል ቢባል ምን ምን ታደርጋላችሁ? እስቲ አስቡት። ልትሞቱ 3 ወራት ቀርታችኋል ቢባል ምን ምን ታደርጋላችሁ? እሺ 3 ወሩን ተውትና ያላችሁ ብቸኛ ቀን ዛሬ ብቻ ነው ቢባል ስንት ጀመረን ያልጨረስናቸው ጉዳዮች አሉ። ስንት ንስሐ ያልገባንባቸው ኃጢአቶች አሉ። ስንት ስጋ ወደሙን አሳድረናል። ስንት ኃጢአቶቻችንን አሳድረናል። ስንት ይቅርታዎች አሉ። ይቅርታ ያልጠየቅናቸው ብዙ ወዳጆቻችን አሉ። ይቅርታ ሊጠይቁን መጥተው የገፋናቸው ብዙ ወዳጆቻችን አሉ። እነዚህን ነገሮች ሳንፈጽም በሞት እንዳይወስደን እግዚአብሔር ይፍቀድልን። በጣም ብዙ በይደር ያቆየናቸው ጉዳዮቻችን አሉ። ለዚህ ትልቅ መድኃኒት የሚባለው አባቶቻችን የሚያስተምሩት ሞታችንን እንድናስብ ነው። ዕለት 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 በእያንዳንዷ ቅጽበት ሰይጣን ነገ ንስሐ ግባ ሲል አይ ዛሬ በሞትስ በለው። ያን ጊዜ ጥሩ የተዘክሮተ ሞት ልቦና አለ። ዕለት ዕለት ሞቱን የሚያስብ ክርስቲያን ዓለምን ጥሎ እንደሚሄድ ስለሚያውቅ የማይጥለውን የእግዚአብሔርን እጅ መደገፊያው ያደርጋል። የተዘክሮተ ሞት ልቦና ያለው ክርስቲያን ሀብቱን፣ ንብረቱን፣ ገንዘቡን ጥሎ እንደሚሄድ ስለሚያውቅ የማይጠፋ ሀብት፣ የማይጥለው ገንዘብ፣ የማይከዳው ንብረት እግዚአብሔርን መጠጊያው ያደርጋል። እያንዳንዷን ቅጽበት እንደሚሞት የሚያስብ ክርስቲያን ዓለም ሁሉ ከሞተ በኋላ እንደሚረሳው ስለሚያውቅ የሚያስታውሰውን እግዚአብሔርን መደገፊያው ያደርጋል። ለዚህ ነው ቅዱስ ዮሐንስ አፈወርቅ ከሞትክ በኋላ ዓለም እንደሚረሳ ብታውቅ ኖሮ የምትወዳቸው ሰዎች፣ ቤተሰቦችህ፣ ጓደኞችህ እንደሚረሱ ብታውቅ ኖሮ ከእግዚአብሔር ውጪ ማንንም ለማስደሰት አትሞክርም ነበር ይላል። ትረሳለህ። ትንሽ ጊዜ ነው። ምናልባት ቤተሰቦችህ ቢያስታውሱ ትንሽ ጊዜ ነው። ከሆነ ጊዜ በኋላ ትረሳለህ። የማይረሳህ ግን አንድ አካል አለ፣ እሱም እግዚአብሔር። እሱም ብታውቅ ኖሮ እድሜ ዘመንህን እግዚአብሔርን እያስደሰትክ ትኖር ነበር። ያንን ተዘክሮተ ሞት ልቦና እግዚአብሔር ያድለን። ይሄ ተዘክሮተ ሞት ልቦና ያላቸው ብዙ ሰዎች ብዙ ጸጋን ያገኛሉ። እጅግ በጣም ብዙ ጸጋን። ይህንን ገንዘብ ያደረጉ ክርስቲያኖች ሰይጣን ይህንን ጸጋ ገንዘብ እንዳናደርግ የማይፈነቅለው ድንጋይ የለም። የማይፈነቅለው ድንጋይ የለም። ከሰዎች ልቦና ተዘክሮተ ሞትን፣ ሞትን የማሰብን ጸጋ ለማጥፋት የማይፈነቅለው ድንጋይ የለም። እድሜ ፈጣሪ ቢፈቅድለትና ቢወድ ፈጣሪ ፊት ቆሞ እድሜ ቢለምንልህ ደስ ይለዋል። እንደው ለዚህ ሰው እድሜ ጨምርለት፣ አንተ ብቻ የምትጸልይ እንዳይመስልህ። ሰይጣን ቢችል ፈጣሪ ፊት ቆሞ ለዚህ ሰው እንደው 15 ዓመት ጨምርለት ብሎ ቢለምንልህ ደስተኛ ነው። ለምን? ለሱ ለአንተ 15 ዓመት ተጨመረ ማለት ለሱ አንተን ለመጣል የሚያመቸውን 15 ዓመት አገኘ ማለት ነው። ስለዚህ በአንተ እድሜ መጨመር የሚደሰተው አንተ ብቻ አይደለህም፣ ሰይጣንም ጭምር። አንድ መጽሐፈ መነኮስ ላይ ስለ አንድ አረጋዊ ይናገራል። በዮርዳኖስ ወንዝ አካባቢ የሚኖር አንድ አባት ነበረ። ይህ አባት እግዚአብሔር ድንቅ ጸጋን የሰጠው አባት ነው። ጸጋው ምንድን ነው? በሰይጣን እንዳይፈተን ልዩ ጸጋ ነበረ። ሰይጣን እንዳይፈትነው ወደ እርሱ እንዳይቀርብ የሚያስችለው ጸጋ ነበረ። ሰይጣን ምንም ኃይል የለውም፣ ሰይጣን ሊፈትናችሁ አይችልም፣ ሰይጣን በእናንተ ላይ ብርታት የለውም እያለ ሁልጊዜ ይራገም ነበረ። አንተ በክርስቲያኖች ላይ ምንም ኃይል ምንም ስልጣን የለህም፣ ምንም በእኛ ላይ ምንም ልታደርግ አትችልም እያሉ አሁንም ይህን ንግግራቸውን ቀጠሉ። በኋላ ሰይጣን አንድ ቃል ተናግሮ አንድ አረፍተ ነገር ተናግሮ መጥፎ ዘር ዘራባቸው። ምን አላቸው? ልብ አድርጉ፣ እድሜዎት ላይ 40 ዓመት እንዳለ አውቃለሁ። 40 ዓመት እግዚአብሔር እንደሰጠው ታውቃለሁ። በእነዚህ 40 ዓመታት አንድ ቀን መጥቼ እጥሎታለሁ፣ ይህንን ቃል እገባለሁ ብሏቸው ከፊታቸው ተሰወረ። እኚህ አባት ደነገጡ። ሲያስቡት እውነት ነው። በዚች 40 ዓመታት ውስጥ ሰይጣን በሆነ አጋጣሚ መጥቶ ፈትኖ ሊጥላቸው ይችላል። ስለዚህ ምን የሚል ሐሳብ አሰቡ? በቃ 40 ዓመት ካለኝ 30ውን ዓመት ወደ ዓለም ልውጣና 10ኛው ዓመት ላይ መጥቼ ንስሐ እገባለሁ ብለው ወደ ዓለም ሲወጡ መልአከ እግዚአብሔር ተገልጦ ሰይጣን የተናገረው ሐሰት ነው፣ ወደ በዓትህ ተመለስ ብሎ ወደ በዓታቸው እንዲመለሱ አደረገ። ከ3 ቀን በኋላ አረፉ ይላል እኚህ አባት። ለካ ሊሞቱ የቀራቸው ስንት ቀን ነበር? 3 ቀን ነበር። ሰይጣን ሊፈትነ ሲፈልግ እድሜ ነው የሚጨምርልህ። ቅድም እንደተባባልነው ገና ወጣት ነህ አንተ፣ ዓለምን መቼ አጣጣምካት? ብዙ እኮ ይቀርሃል። እድሜ ዘመነ ፍጻሜ ላይ ንስሐ ትገባለህ። ብዙ ወላጆቻችን ብዙ እናትና አባቶቻችን የንስሐ ሕይወታቸው ምን ይመስላል ብለን ስንነጋገር ልክ እንደዚህ ነው። ከቤተሰብ ውስጥ የሚቆርብ ሰው እንኳን ካለ ምንድን ነው የሚባለው? ወጣት ካለ አንቺ ገና ገና መች ዓለምን በደንብ አየሻት? የሚቆጡም ሰዎች እኮ አሉ አይደል? እኔ ገጥሞኛል። ግቢ ጉባኤ በነበርኩበት ጊዜ የጋራ የቁርባን ሳምንት ነበርና ብዙ ልጆች መጥተው ሲነግሩኝ የነበረው ቤተሰቦቻችን እኮ በዚህ ሰዓት በዚህ እድሜ እንድንቆርብ አይፈቅዱልንም። ያ ማለት ለቁርባን የገደብነው ለንስሐ ሕይወት የገደብነው ጊዜ እንዳለ notice ማድረግ ትችላላችሁ። ያ ግን ፍጹም የተሳሳተ ነው። ከሰይጣን የተገኘ ሐሳብ ነው። ለታመመ ሰው በዚህ ሰዓት ነው limit የለውም አይደል? ሐኪሙ ባዘዘው ሰዓት መድኃኒቱን ይወስዳል። ንስሐ የኛ መድኃኒት ነው። በእያንዳንዱ የሕይወታችን አጋጣሚ ሁሉ ያስፈልገናል። ይህንን ሐሳብ ከኛ ለመንቀል ሲፈልግ ሰይጣን እድሜ ነው የሚጨምርልን። ታዲያ በተዘክሮተ ሞት ልቦና የምናገኛቸው ጸጋዎች የምናገኛቸው በረከቶች ምንድን ናቸው ስንል የመጀመሪያው ተዘክሮተ እግዚአብሔር፣ እግዚአብሔርን ማሰብ ነው። እግዚአብሔርን ማሰብ ዕለት ዕለት እሞታለሁ እያለ የሚያስብ ክርስቲያን በዓለም ላይ ቢኖርም ስጋው ዓለም ውስጥ ቢሆንም ሐሳቡ ግን ከዓለም የተለየ ነው። ልቡ ከእግዚአብሔር ጋር መነጋገር ይጀምራል። ስጋው ከሰዎች ጋር ቢሆንም ልቦናው ግን እግዚአብሔርን ማውራት፣ እግዚአብሔርን መናፈቅ፣ እግዚአብሔርን መውደድ ይጀምራል። የዚች ዓለም ተድላና ደስታ በሱ ዘንድ ምንም ናት። ለምን? የእግዚአብሔርን ጣዕም የእግዚአብሔርን ፍቅር ያውቀዋልና። በታሪክ ሰምታችሁ ከሆነ ሞት እምቢ ሲባል ሰምታችሁ ታውቃላችሁ? ሞት እምቢ ስማቸው እስከ መሆን የደረሱ ሰዎች አሉ። ሞተዋል ተብለው ግን ከሞት የተመለሱ ሰዎች። እኔ የሰማኋቸው ታሪኮች የእነዚህ ሰዎች ስም ተቀይሮ ሞት እምቢ እስከመባል የደረሱ፣ በሳይንሱ Near death experience ይባላል። የሞት አፋፍ ገጠመኝ አይነት ክስተት እንደማለት ነው። እና እነዚህ ሰዎች ይሞቱና ከሆነ ሰዓት በኋላ ተመልሷል ተብለው እንግዲህ እንደኛ ከማህበረሰቡ ጋር ተቀላቅለው የኖሩ ሰዎች አሉ። እና ቅርብ ጊዜ የወጣ አንድ መጽሐፍ አለ፣ Life After Life የሚል። መጽሐፉ ስለምንድን ነው የሚናገረው? በሕክምናው ሳይንስ ወይም ይሄ medical science ኡ clinical death የሚባል አለ። በቃ አንድ ሰው የልብ ምቱ፣ respiration የምንለው፣ የሰውነታችን muscle ኦች contract ና relax የሚያደርገው activity ይቆምና ሞተ ተብሎ ይታወጃል። እና ሞቷል ተብሎ ይሄ ሰው ከሆነ ቅጽበት በኋላ ግን እነዚህ ነገሮች መስራት ይጀምራሉ። ይሄ ሰውዬ መንቀሳቀስ ይጀምራል፣ ማየት ይጀምራል፣ ልብ ምቱም አለ፣ ደም ዝውውሩም የትንፈሳ ስርዓቱም አለ። እና በጣም ብዙ በእንደዚህ አይነት ገጠመኝ ያለፉ ሰዎችን interview ተደርጎ የቀረበበት መጽሐፍ ነው። በጣም የሚገርማችሁ ነገር interview የተደረጉት ሰዎች almost ሁሉም ማለት ይቻላል ያዩት በዛች ቅጽበት ሞተዋል በተባሉበት ቅጽበት ያዩዋቸው ራእያት ያዩዋቸው ገጠመኞች ተመሳሳይ ናቸው። አብዛኞቹ ማለት ይቻላል። መጀመሪያ ሲሞቱ አካላቸው መንሳፈፍ ይጀምራል። አካለ ነፍሳቸው ነው የሚባለው። የሆነ አካላቸው ረቂቅ አካል መንሳፈፍ ይጀምራል። ለመደንገጥ ይሞክራሉ። ማንም አያያቸውም፣ ማንም አያስተውላቸውም። ለመጮሁ ይሞክራሉ። አካባቢያቸው ያሉ ሰዎችን ለመዳሰስ ለመንካት ይሞክራሉ፣ አይችሉም። ከዛ አካላቸው ከፍ እያለ እየተንሳፈፈ ይመጣል። በጣም ከፍ እያለ ወደ ጨለማ ቦታ ይሄዳል። ቀስ እያለ ወደ ብርሃን ቦታ ይሄዳል። የብዙዎቹ ገጠመኝ በዚህ መልኩ ነበር ሲተርኩ የነበረው። በጣም የሚያስደንቀው ግን አንድ የብርሃን ቦታ ይሄድና የሚሰሟቸው ብዙ ድምጾች እንዳሉ፣ በጣም ብዙ ድምጾች አሉ። የሰው ቃል ወይም ልሳነ ሰብ የሚገልጻቸው ቃላት አይደሉም። ግን ብዙዎቹ የሰሙት አንድ ቃል ነው፣ ተዘጋጅተሃል ወይ የሚል ነበር የአብዛኞቹ። ይሄ ማለት ቃለ ወንጌል ነው። ተዘጋጅታችኋል የሚል የቃለ ወንጌል ጥሪ ነው። ምን ሰርተሃል? ምድር ላይ ምን ሰርተሃል? ወደዚህ ለመምጣት የሚያበቃ ስራ ምን ሰርተሃል የሚል ነበር። ይሄንን ለመግለጽ ምናልባት ራሻ ሞስኮ የሞስኮ ጆርናሎች ላይ የወጣ አንድ የራሻ ኦርቶዶክስ ቤተክርስቲያን አማኝ ታሪክ አለ። ኢክስከል ወይም ኢክስኩል እየተባለ የሚጠራ ሰው ነው። ይህ ሰው የኦርቶዶክስ እምነት ተከታይ ቢሆንም በእምነቱ ግን ደካማ የነበረ ሰው፣ ስጋው ደሙን የማይቀበል፣ ብዙ ጊዜ ከቤተክርስቲያን ስርዓት አምልኮ የማይሳተፍ ሰው ነበረ። ከጓደኞቹም ጋር ብዙ ጊዜ በሃይማኖት ርዕሰ ጉዳይ ክርክር ሲነሳ ወደኋላ የሚሸሽ፣ ሀልዎተ እግዚአብሔርን የሚጠራጠር አይነት ሰው ነበረ። እንደ አጋጣሚ ሆኖ የሳምባ ህመምተኛ ነበርና አንድ ቀን ሆስፒታል በገባበት ጊዜ ህመሙ ያን ያህል የሚያዳግት ህመም አልነበረም። ነገር ግን ነፍሱ ከስጋው ተለየች። በኋላ አሁን ያልኳችሁን ገጠመኝ ነው ይሄም ሰው experience ያደረገው። የነፍስ አካሉ አካባቢው ማየት ጀመረች። ብዙ ዶክተሮች አካሉን ከበውት ነበር፣ የስጋ አካሉን፣ እና ቀረብ ብሎ ሲያይ የተኛው አልጋው ላይ የተኛው ራሱ ነበር። አካሉንም የሚመለከተው ራሱ ነበርና ደነገጠ። ግን ያ ድንጋጤ ሰብአዊ ድንጋጤ ወይም በአካለ ስጋ ያለ ሰው የሚደነግጡ አይነት ድንጋጤ አልነበረም። በኋላ ሁለት መላእክት እጁን ይዘው ወደ ላይ ግንቡን ሰንጥቀው ወደ ላይ መውጣት ጀመሩ። ጊዜውን ይናገራል የነበረበትን። ቀዝቀዝ ያለ በረዶ እየዘነበ ነበር። ግን ያ ቅዝቃዜ አካል ነፍስ የነፍስ አካልን የሚሰማ አልነበረም። ከፍ እያሉ ሲመጡ ድምፅ መስማት ጀመሩ ይላል። ድምፅ መስማት ጀመሩ። ድምፁ የሚያስፈራ ድምፅ ነው። በኋላ እየቀረቡ ሲመጡ ይህንን ድምፅ የሚያወጡ አካላትን ማግኘት ጀመሩ ይላል። በጣም የሚያስፈራ መልክ ያላቸው፣ ፊታቸውን እየቀያየሩ ለማስደንገጥ የሚሞክሩ፣ ልክ አዋቂ ሕፃን ልጅን ለማስደንገጥ የሚያሳየው ፊት አለ አይደል? እንደዛ ለማስፈራራት ሞከሩ። በኋላ ብዙ የቅዱሳንን ስም መጣራት ጀመርኩኝ አለ። በጣም ብዙ የቅዱሳንን እነዚህ አጋንንትን ማብቃት አላቆሙም። ይሄ ሰው የፈጣሪን ሀልዎት የፈጣሪን ሕልውና ክዷል እያሉ ለኛ ይሰጠን በማለት መከራከር ጀመሩ። በኋላ ይሄ ሰው ውሸት ነው ውሸት ነው እኔ አልካድኩም ሲል ከዚህ በፊት ከጓደኞቹ ጋር ሲከራከር የነበረው ክርክር ትዝ አለው። በአንድ ወቅት በሀልዎተ እግዚአብሔር ዙሪያ ሲከራከሩ ይሄ ሰው የተገኘበት ውይይት ነበረ እና አንድ ጓደኛው እኔ እምነቴን የተቀበልኩት በወላጆቼ ምክንያት ነው እንጂ አምኜ አይደለም። ስለዚህ እግዚአብሔር ላይኖር የሚችልበት ምክንያት እያለ አለ ብዬ አልከራከርም ብሎ ሲናገር ይሄ ወዳጁ ይሰማዋል። መስማትም ብቻ አይደለም፣ ይሄንን የተናገረው ሰው ወደ ጓደኛው ዞር ወደዚህ ሰው ዞር ብሎ አይደል እንዴ ሲለው ይሄ ሰው ምን አለ? አይ እግዚአብሔር ሊኖርም ይችላል አለ። ጥያቄ ምልክት ውስጥ ተጠራጥሮ ነበር ይሄ ሰው የእግዚአብሔርን ሀልዎት። በኋላ ይሄ ታሪክ ትዝ አለው እና በቅዱሳን ስም ቢጣራ ብዙ ልመናዎችን ቢያቀርብ የአጋንንቱ ጩኸት ሊያሳልፉ አልቻለም። በኋላ ግን የአንዲት አዛኝ ሩህሩህ እናት ስም ትዝ አለው፣ የእመቤታችን ቅድስት ድንግል ማርያም። የእሷን ስም ሲጠራ እነዚህ አጋንንት ወደ ኋላ መሸሽ ጀመሩ። መንገዱም ተከፍቶ ወደፊት መሄድ ጀመሩ። በኋላ አንድ ብርሃናማ ክፍል፣ የመጨረሻው ብርሃናማ ክፍል ሲደርስ ብርሃኑን በእጁ ለመከለል ሞከረ። ነገር ግን ነፍስ አካል ስላልነበራት፣ ቁሳዊ የሆነ የሚታይ የሚዳሰስ አካል ስላልነበራት ብርሃኑ ግን እጁ ሊከልለው አልቻለም። በኋላ አንድ ድምፅ መጣ። ይህ ሰው ገና ብቁ አይደለም፣ ዝግጁ አይደለም፣ ወደ መጣበት ይመለስ የሚል ነበር። መላእክቱ ይዘውት መጡ። ያንን ሆስፒታል የተኛው አካሉን እያሳዩ በል ተመለስ የተባልከውን ሰምተሃል ብለው ወደዛ አካሉ መለሱት። በኋላ ይሄንን ታሪክ ሄዶ በጊዜው ለነበሩ አባቶች ተናገረ። ያ ሰው ከዛ በኋላ እድሜ ዘመኑን በምንኩስና ነው ያሳለፈው፣ መላ ዘመኑን። እና አንዳንድ የራሻ ኦርቶዶክስ መጽሐፎች ላይ Orthodox After Life የሚል አንድ መጽሐፍ አለ። እዛ ላይ ታገኙታላችሁ ታሪኩን። እንደዚህ አይነት ብዙ ገጠመኞች ያላቸው ክርስቲያኖች አሉ። በተለይ እግዚአብሔር የለም ብለው የሚያምኑ ሰዎች ከዚህ አይነት ራእይ በኋላ ብዙዎቹ ወደ ክርስትና ተመልሷል። ብዙዎቹ ያንን እግዚአብሔር በራእይ ያሳየው ሰው እንዴት ወደ ኃጢአት ሊመለስ ይችላል? እንዴት ኃጢአትን ሊያደርግ ይችላል? ስለዚህ የተዘክሮተ ሞት ልቦና ያንን ይሰጣል። ከመጽሐፍ ቅዱስ ብዙ ታሪኮችን መመልከት እንችላለን። በሉቃስ ወንጌል ላይ የምናገኘው የአልዓዛርና ነዌ የተባሉ ሁለት ሰዎች ታሪክ አለ አይደል? ይሄ ጥሩ ማሳያ ነው። አልዓዛር እጅግ ድሃ የነበረ ከባለጸጋው ነዌ የወደቀ ፍርፋሪ እስከመመኘት ሰውነቱ በቁስል የተወረረ ውሾች እንኳን ቁስሉን የሚልሱለት አይነት ሰው ነበር። በኋላ ሁለቱም ሞቱ። አልዓዛር ወደ አብርሃም እቅፍ ሄደ፣ ነዌ በሲኦል እሳት ነበረ። እና ይህ ባለሀብት ይህ ባለጸጋ ምን አለ? አብርሃም አባት ሆይ እባክህ በእቅፍ ያለውን ነዌ ልከህ በእጁ ትንሽ ውሃ አስነክቶ ምላሴን እንኳን ያረስርስልኝ ብሎ ወደ አብርሃም ልመና ቀረበ። አብርሃም ምን አለው? አንተ በምድር ሳለህ በደንብ ተድላ ደስታ አድርገሃል። አሁን ግን የማን ተራ ነው? የዚህ ድሃ ሰው ተራ ነው። ስለዚህ አንተ በሲኦል እሳት ትሰቃያለህ አለው። እሺ ያ የማይሆን ከሆነ እንደዚህ አይነት እሳት እንዳለ የማያውቁ ወዳጆች አምስት ወንድሞች አሉኝ እና አልዓዛርን ላከውና ይንገራቸው ለነዚህ አምስት ወንድሞች ያሉ ይባላል። የዚህን የገሃነምን እሳት መራርነት የሲኦልን እሳት አስከፊነት የሚያውቅ ክርስቲያን ድጋሚ አይበድልም። ድጋሚ አይበድልም። ወንድሞች ኃጢአት እንዳይሰሩ እንዳይበድሉ አልዓዛርን ላክ እስከ ማለት የሚያደርስ ልመና ከሰማን እንዴት ኃጢአትን ልንሰራ እንችላለን? ሶስተኛ ፍጹም ትህትናን ያስተምረናል። ተዘክሮተ ሞት ያለው ክርስቲያን ፍጹም ትሁት ነው። ፍጹም ዓለም ላይ የተመካባቸው ነገሮች በሙሉ እንደሚጠፉ ያውቃል። ዓለም ላይ መመኪያ ያደረገው ዓለም ላይ ኃይል ያደረጋቸው ነገሮች ከሞተ በኋላ እንደሚቀሩ እንደሚጠፉ ያውቃል። ስለዚህ ለምን ትምክቱ ያደርጋቸዋል? ይሄ የተዘክሮተ ሞት ልቦና የገባቸው ሮማውያን ናቸው። ሮማውያን ከእያንዳንዱ ሮማዊ ጀነራል ጀርባ አንድ ሽማግሌ አለ ይባላል። አንድ ሽማግሌ አለ። የዚህ ሽማግሌ ስራ ምንድን ነው? በእያንዳንዱ አጋጣሚ እየሄደ ጀነራሉን ማስጠንቀቅ ነው። ትሞታለህ እያለ መናገር ነው ስራው። ምንም ስራ የለውም። በእያንዳንዱ አጋጣሚ እየሄደ ትሞታለህ። ከጦርነት አሸንፎ እንኳን ሲመለስ ከኋላ ሹክ ይለዋል፣ ነገ ትሞታለህ እያለ ማስታወስ ነው ስራው። ስለዚህ ድሃ እንዳይበድሉ፣ ፍርድ እንዳያጓድሉ ራሳቸውን የሚገዙበት ስርዓት ነበራቸው። እንደዚህ አይነት የተዘክሮተ ሞት ልቦና ያላቸው አባቶቻችንም አሉ። ዮሐንስ መሐሪ የሚባል አንድ አባት ነበረ። ዛሬ እንግዲህ ብዙ የአባቶችን ታሪክ እያነሳን ነው የምንማማረው ሕይወት ስለሚሆነን። ይህ ዮሐንስ መሐሪ የተባለ አባት የራሱን መቀበሪያ የሳጥን በሕይወተ ሥጋ እያለ አሰርቶ ሞቱን የሚያስታውስ ሰው ነበረ። እንደውም መቃብሩን እንኳን እንዳይጨርሱት አዟቸዋል። መቃብሩን የሚሰሩለትን ሰዎች መቃብሩን እንዳትጨርሱት እና እኚህ ሰዎች ምንድን ነው የሚያደርጉት? እየሄዱ አባታችን የመቀበሪያህ ሳጥን አላለቀም መቼ እንጨርሰው እያሉ ስብከት መሃል እንኳን እየመጡ ይነግሩት ነበር ይባላል። ሞቱን እንዳይረሳ ነገ እንደሌለ እንዲያስብ ይህን አይነት ተዘክሮተ ሞት ልቦና ያላቸው አባቶቻችን ነበሩ። ስለዚህ ይሄ አይነት ጸጋ ገንዘብ ያደረገ ክርስቲያን ፍጹም ትሁት ይሆናል። አራተኛ መልካምን ማድረግ ይጀምራል። ቸር ይሆናል፣ ሩሩህ ይሆናል፣ ለሰዎች መጽዋች ይሆናል። የምጽዋትን ሕይወት ያስተምረናል። ተዘክሮተ ሞት ልቦና ያለው ክርስቲያን የምጽዋትን ሕይወት ይማራል። ዓለም ላይ ያለውን ሀብቱን ገንዘቡን ጥሎት እንደሚሄድ ሲያውቅ ለእግዚአብሔር ብድር ማስቀመጥ ይጀምራል። አባቶቻችን ይናገራሉ፣ የማይጠፋውን የእግዚአብሔርን የቁጣ እሳት አበድረህ አቀዝቅዘው ይላሉ። ለእግዚአብሔር በማበደር አቀዝቅዘው። ምጽዋት የገነትን ደጅ ትከፍታለች። ምጽዋት የእግዚአብሔርን ቁጣ ታበርዳለች። የብዙ አባቶቻችንን ሕይወት ታሪክ ማንሳት እንችላለን። ትርጓሜ ወንጌላችን ላይ አንድ አንጢላሪዮስ የሚባል ባለጸጋ ነበር ይባላል። በጣም ትልቅ ድንቅ አባት ነው። ታሪኩ በእውነት ይገርማል። ይህ ሰው በጣም ብዙ ሀብት የነበረው ነገር ግን ለነዳያን የማይመጸውት፣ ነዳይ እንኳን ሲያይ ደሙ የሚፈላ አይነት ሰው ነበረ። በኋላ እዛ አካባቢ የነበሩ ነዳያን እዚህ ሰው ቤት ገብቶ ምጽዋት የተቀበለ ዳቦ የተቀበለ ሰው ካለ እንወራረድ ብለው ይማማላሉ። እና ከነሱ መካከል አንዱ እኔ ሄጄ እቀበላለሁ ብሎ ከነዚህ ሰዎች ከነዚህ ነዳያን ጋር ይዋዋላል። እና ገብቶ ሲለምነው ይህ ሰው በማዕድ ዙሪያ ተቀምጦ እየበላ ነበርና በጣም ከመናደዱ የተነሳ አጠገቡ የነበረ ድንጋይ እንኳን አልነበረም፣ ግን ደረቅ ዳቦ አንስቶ ይህን ነዳይ ፈነከተው እና ነዳዩ ደም እየፈሰሰው ነበረ። እና ደም መፍሰሱን ሳይሆን ዳቦውን እጅግ ርቦት ስለነበረ ከጓደኞቹም ጋር ተዋውሎ ስለነበረ ምን መውሰዱን ምን መስጠቱን ያየው ዳቦ መስጠቱን ነበር። ዳቦውን ይዞ ወደ መጣበት ተመለሰ። ያ አንጢላሪዮስ የተባለ ሰው በዚያች ዕለት ነፍሱ ከስጋው ተለየች። ነፍሱ ከስጋው ተለየች እና የጽልመት መላእክት የብርሃን መላእክት ነፍሷን የኛ ናት የኛ ናት እያሉ መከራከር ጀመሩ። የዚች ሰው ነፍስ የኛ ናት፣ አራ አይደለም የኛ ናት እያሉ መከራከር ሲጀምሩ የጽልመት መላእክት አረ ይህ ሰው በሕይወቱ ምንም ነገር ክፉ ምንም በጎ ነገር አድርጎ አያውቅም፣ መጽውቶ አያውቅም፣ መልካም ነገር አድርጎ አያውቅም፣ ቸር ሰው አይደለም እያሉ ነፍሱ ለኛ ትሰጠን እያሉ መከራከር ጀመሩ። የብርሃን መላእክት ደግሞ አረ ትላንትና ማታ አንድ ነዳይ ለምኖት ዳቦ ሰጥቷል ብለው መከራከር ጀመሩ። በተቃራኒው እነዚህ የጽልመት መላእክት አረ ዳቦውን ሰጥቶት ሳይሆን ምን ብሎት ነው ፈንክቶት ነው ብሎ መከራከር ጀመሩ። በኋላ ይሄ ፍርድ ቢከብዳቸው ወደ እግዚአብሔር ሄደው ጠየቁና ያንን ነዳይ ለምን አታመጡትም ተባለ። ነዳዩ ይምጣና ምን ይበል እሱ ይፍረድ ተባለ። የነዳዩ ነፍስ መጣች። ልክ ስትመጣ ማንን አየች? ያ ማታ ዳቦ የወረወረበትን ባለጸጋ ነፍስ። ምን ብሎ ተናገረ? በጣም የሚገርም እኮ ነው። ትላንትና ያጠገበችኝ ነፍስ እዚህ ምን ትሰራለች? ይቺ ለባለጸጋው እንደ ምጽዋት ተቆጥሮለት ነፍሱን የብርሃን መላእክት ይዟት ወደ ገነት ሄዱ። ባለጸጋው ነፍሱ ተመለሰች ይላል። ከዛ በኋላ ነፍሱ ተመለሰች እና ያ የተመለከተውን ህልም ያ የተመለከተውን ራእይ ሲያስታውስ በዛች ዳቦ ምክንያት ነፍሴን ወደ ገነት ይዟት ከገቡ ያለኝን ሁሉ ብሰጥ፣ የነበረኝን ሁሉ ለነዳያን ብመጸውት ምንኛ ታላቅ ጸጋ አገኝ ይሆን ብሎ ያለውን ንብረት ሽጦ፣ መሸጥ ብቻ አይደለም፣ ከሩቅ አገር ነዳያን ትሰጣለህ እያሉን ታሪክ ነግረውን ነበረ ብሎ ከሩቅ አገር ሲመጡ ያለኝን ሁሉ ሽጬ ጨርሻለሁ፣ ያለኝን ሁሉ ለነዳያን ሰጥቻለሁ፣ ከቻላችሁ የሚገዛችሁ ካለ እኔን ራሴን ሽጡኝና ተጠቀሙብኝ ብሎ ራሱን እስከ ማሸጥ የደረሰ ታላቅ አባት ነበር። ይህ ሰው በነበረው የተዘክሮተ ሞት ልቦና በተመለከተው ራእይ ምክንያት ራሱን እስከ መስጠት የደረሰ ታላቅ አባት ነበረ። የዚህን ሰው በረከት ያሳድርብን። ስለዚህ ምጽዋትን የሚሰጥ ክርስቲያን ከተዘክሮተ ሞት ልቦና የመነጨ ነው። ዓለምን ጥዬ እሄዳለሁ ብሎ የሚያስብ እንዳነሳው በጣም ብዙ ታሪኮች ከቅዱሳት መጻሕፍት ማንሳት እንችላለን። በጣም ብዙ ታሪኮች አሉ። ቶማስን ታውቁታላችኋል? ሐዋርያው ቅዱስ ቶማስ በጣም ድንቅ ታሪክ አለው። አንድ ጎንዶፓረስ የሚባል ንጉስ ነበር ይባላል። ይህ ሰው ዓለም ላይ በአይን ታይቶ በጆሮ ተሰምቶ በቃል እንኳን ሲነገር ቃል የማይገልጸው አይነት ቤተ መንግስት እንዲሰራለት ይፈልጋል። እና ብዙ ሰዎች መጡ። ነገር ግን እሱ የሚፈልገውን አይነት ቤተ መንግስት ግን መስራት አልቻሉም። ንድፍ ሀሳብ ማቅረብ አልቻሉም። በኋላ ሐዋርያው ቅዱስ ቶማስ ይሄንን ሰምቶ ሄዶ ምን አለው? እኔ የሚያምር ቤተ መቅደስ የሚያምር ቤተ መንግስት እሰራልሃለሁ አለው። በኋላ ያለውን ሀብት ወርቁን፣ ንብረቱን በሙሉ ለማን ሰጠ? ለዚህ ለሐዋርያ ለቅዱስ ቶማስ። እና ሐዋርያው ቶማስ የተቀበለውን ሀብትና ንብረት በሙሉ ለነዳያን ሰጥቶ ጨረሰ። በኋላ የንጉሱ አሽከሮች ሄደው ሲመለከቱ ምንም አይነት ቤተ መንግስት ምንም አይነት ህንፃ አልተሰራም። በኋላ ለንጉሱ ሄደው አረ ሐዋርያው ቶማስ አታሎሃል፣ ምንም የሰራልህ ቤተ መንግስት የለም ብለው ነገሩት። ንጉሱ በዚህ ተናዶ ቶማስን አስገርፎ ወደ ወህኒ ያወረደው። በዚያች ምሽት የንጉሱ ወንድም ራእይ ይመለከታል። ነፍሱን አንድ የብርሃን መልአክ ይዟት ገነትን እያስጎበኛት ነበር። እና ገነትን ሲያስጎበኛት ምን እያለ ነበር? እስቲ እዚህ ውስጥ በጣም ብዙ የሚያማምሩ ቤተ መንግስቶች አሉ፣ የት ብትኖሪ ትወጃለሽ እያለ ነበር። እና ነፍሷ የወደደችው አንድ ቤተ መንግስት ነበር። እና ይሄ በዚህ ቤተ መንግስት ብኖር እወዳለሁ አለች። መልአኩ ምን አላት? ይሄማ ሐዋርያው ቅዱስ ቶማስ ለወንድምህ የሰራለት ቤተ መንግስት ነው አለው። ለካ ቅዱስ ቶማስ ይሰራለት የነበረው ቤተ መንግስት ምድር ላይ አልነበረም፣ ሰማይ ላይ ነበር እያነጸለት የነበረው። ስለዚህ የምንሰጣቸው ምጽዋት የምንለግሰው ልግስና ለእግዚአብሔር እንደ ብድር ነው። ለእግዚአብሔር በብድር መልክ ማስቀመጥ ነው። በኋላ እንቀበለዋለን። በሰው ፊት በምድር የምናደርገውን አገልግሎት በምድር የምንፈጽመውን ስራ በእግዚአብሔር እንቀበለዋል፣ ከእግዚአብሔር እንቀበለዋለን። ስለዚህ መልካም ማድረግን በተዘክሮተ ሞት ልቦና እናገኛለን። ታዲያ ይህንን ተዘክሮተ ሞት ልቦና እንዴት ነው ማግኘት የምንችለው? ትልቁ ጥያቄ ይሄ ነው። ማሰሪያውና መደምደሚያው ይሄ ነው። ዌዩን ማወቅ አለብን፣ መንገዱን ማወቅ አለብን። እንዴት ነው አንድ ሰው ስለ ሞቱ ዕለት ዕለት ማሰብ የሚችለው? ስለ ሞቱ ዕለት ዕለት መዘከር የሚችለው ስንል ተጋድሎ ይፈልጋል። ተጋድሎ ይፈልጋል። አባ ኢሳይያስ የተባለ አንድ አባት አንድ ሰው በተጋድሎ የሚያገኛቸው ሶስት ጸጋዎች አሉ ይላል። በተጋድሎ ስለ ኃጢአት ማዘን አንድ፣ ስለ ኃጢአት ማልቀስ ሁለት፣ ተዘክሮተ ሞት ናቸው ይላል። በምን የሚገኙ ናቸው? በተጋድሎ። ከመሬት ተነስቶ አንድ ሰው ስለ ሞቱ ማሰብ አይችልም። እያንዳንዱ አጋጣሚ ላይ ሞታችንን እናስታውሳለን እንዴ? አናስታውስም። ብዙዎቻችን ስለ ሞት ትዝ የሚለን የት ስንገኝ ነው? ለቅሶ ቤት አይደል? እንደምንሞት የሚታወሰን ለቅሶ ቤት በሰው ሐዘን ላይ ተገኝተን ለቅሶ ስንሰማ፣ ያ ሰው በሕይወት ዘመኑ ያደረጋቸውን መልካም ነገሮች ስንሰማ እኔስ ብለን እናስባለን። ከዛች ለቅሶ ቤት ከወጣን በኋላ ግን መዋቲነታችንን እንረሳለን። ሰይጣንም ቁጭ ብሎ አይጠብቀንም።
ስለ ሞቱ የሚያስብ ክርስቲያንን ከሚፈራው በላይ ሌላ የሚያስፈራው ነገር የለም። ስለ ሞቱ የሚያስብ ክርስቲያን እነዚህን ጸጋዎች ስለሚያገኝ ሰይጣን ያውቃል። ስለዚህ በተቻለውና ባለው አቅም በሙሉ ይሄንን ጸጋ ማጥፋት ነው የሚፈልገው ከኛ። ስለዚህ ተጋድሎ ይፈልጋል፣ ጾም ይፈልጋል፣ ጸሎት ይፈልጋል፣ ንስሐ ይፈልጋል፣ ስጋ ወደሙን መቀበል ይፈልጋል። አባቶቻችን ግን እነዚህ እንኳን ምናልባት ሩቅ ከሆኑን፣ እነዚህ እንኳን ምናልባት ከኛ በጣም የራቁን ከሆኑ ብለው በቀላሉ ተዘክሮተ ሞት ልቦና እንድናገኝ ብለው ጸሎትን ነው recommend የሚያደርጉን፣ ጸሎት። ስለዚህ እያንዳንዱ ክርስቲያን ሲጸልይ በሚጸልይበት ቅጽበት በሙሉ ስለ ሞቱ ማስታወስ መቻል አለበት። በሚጸልይበት ጊዜያት በሙሉ ሰባት የጸሎት ጊዜያትን በሙሉ የሚጸልይ ክርስቲያን ከሆነ በእያንዳንዱ ሰዓት እንደሚሞት እያሰበ መጸለይ አለበት። እንደሚሞት ብቻ አይደለም፣ ከላይ የዘረዘርናቸውን ነገሮች በሙሉም እያሰበ መጸለይ አለበት። ክርስቶስን ማሰብ መቻል አለበት። መንግስተ ሰማያትን ማሰብ፣ የገሃነመ እሳት ምረርነት ወይም ደግሞ መራርነትን ማሰብ መቻል አለበት። ብዙ አይነት ጸሎቶች አሉ። ብዙዎቻችንን ልንጸልይ የሚችለው ጠዋትና ማታ ያለውን ጸሎት ነው። ስለዚህ በእነዚህ የጸሎት ጊዜያት ከፊት ሞትን ማስቀደም አለብን። እንደውም ማር ይስሐቅ የተባለው አባት ማታ ለጸሎት ወደ መኝታ ስትሄድ ይላል። ማታ ለጸሎት ወደ መኝታ ስትሄድ አልጋህን እንዲበላት ምናልባት መቃብሬ ብትሆኝስ ዛሬ ተኝቼብሽ ጠዋት ሞቼ ብገኝስ በላት። ስለዚህ ማታ እንኳን ያሰብከውን ኃጢአት አትሰራም። እንዲህ እያልክ ለልቦናህ የምትነግራት ከሆነ ያችን ምሽት እንኳን ከኃጢአት ትቆጠባለህ። ጠዋት ደግሞ ስትነሳ ከእንቅልፍ ድረነዋም ከእንቅልፍ በኋላ ደግሞ ስትነሳ ሞቼ ቢሆንስ ኖሮ ምናልባት ያቺ የተኛውባት አልጋ መቃብሬ ሆና ጠዋት ሞቼ ብገኝስ ኖሮ እንዲህ እያልክ ራስን አስተምረው። ያን ጊዜ ኃጢአትን ከመስራት ትከለከላለህ፣ ኃጢአትን ከመስራት ትቆጠባለህ ብለው አባቶቻችን ጸሎት የተዘክሮተ ሞት እናቷ እንደሆነች ይናገራሉ። ስለዚህ በጸሎት እያንዳንዳችን ያንን ማሰብ መቻል አለብን። ሁለተኛው በጣም የሚያስገርም ነገር ነው፣ መቃብራትን መጎብኘት። መቃብራትን መጎብኘት እንግዲህ ያስፈራል አይደል? መቃብር መጎብኘት። አባቶቻችን ሌላው የተዘክሮተ ሞትን ሐሳብ ገንዘባችንን እንድናደርግ የሚያስተምሩን መቃብራትን መጎብኘት ነው። ወዳጄ ወይ ቅዱስ ዮሐንስ አፈወርቅ ይላል፣ ወዳጄ ወይ ትሁት መሆን ትፈልጋለህ? እንግዲያውስ ወደ መቃብር ስፍራ ሄድና ጎብኝ ነው የሚለው። የመቃብር ስፍራ ማለት የትህትና ትልቅ ትምህርት ቤት ነው። ራስን ታየዋለህ። በዚያ የመቃብር ስፍራ ስንት ባለ ሀብቶች ተቀብረዋል። ስንት ኃያላን የጦር ጀነራሎች ተቀብረዋል። ስንት ባለጸጎች ተቀብረዋል። ስንት በጉልበታቸው የሚመኩ ሀገር ያስጨነቁ ወንበዴዎች ተቀብረዋል። አንተም ከነሱ መካከል አንዱ ልትሆን ስለምትችል ራስህን ትሁት ማድረግ ከፈለግ እነዚህን ሰዎች ሂድና አውራቸው ይላል። መቃብር ስፍራ ማለት ብዙ ሰባኪያን ያሉበት አውደ ምሕረት ማለት ነው። ብዙ ጩኸት የሌለበት ስፍራ፣ ማይክ ይዘው የማይለፈልፉበት ስፍራ፣ ግን በጣም ብዙ ትምህርት የምንቀስምበት ስፍራ ማለት የመቃብር ስፍራ ነው። ስለዚህ ልቦናህ በትዕቢት በውዳሴ ከንቱ እያስቸገረህ ከሆነ ሂድና አንዱን ባለጸጋ ታሪኩን አንብብ። ሂድና እዛ አንድ የተቀበረ አንድ የጦር ጀነራል ካለ ሂድና በዘመኑ የሰራቸውን ጀብዶች እያየ በኋላ ግን እንደሞተ እያስታወስክ ራስህን በትህትና ግዛ። ስለዚህ የመቃብር ስፍራ ትልቁ የትህትና ትምህርት ቤት ነው። ትልቁ የትህትና ትምህርት ቤት ምናልባት ልቦናችን ላያስደስተው ይችላል። ብዙ የምንሰማቸው ደስ የማይሉ የመናፍስት ታሪኮች፣ ምናልባት የምናያቸው ፊልሞች አእምሯችንን ሊያታልሉት ስለሚችሉ እነሱን እንዳትሰሙ። ግን የመቃብር ስፍራ ማለት ትልቁ የትህትና ትምህርት ቤት ነው። ስለዚህ የተዘክሮተ ሞት ልቦናን ማግኘት የምትፈልግ ከሆነ ወዳጄ ሆይ ይህንን ቦታ ሳትጎበኘው እንዳታልፍ። በመጨረሻም ቅዱስ ኤፍሬም ምን ይለናል መሰላችሁ? ለምድር ዕድሜ ዘመንን ብትሰጣት የምትሰጥህ መቃብርን ነው። ያለህን ንብረት፣ ያለህን እውቀት፣ ያለህን ጸጋ ለምድር ብትሰጣት ምድር የምትሰጥ ምንን ነው? መቃብርን ነው። ለሰማይ ግን እድሜህን፣ ገንዘብህን፣ ሀብትህን ብትሰጣት የምትሰጥ ሰማያዊ ዙፋንን ነው። ያንን ሰማያዊ ዙፋን እንድናገኝ እግዚአብሔር ያድለን። ወስብሐት ለእግዚአብሔር።